ምንድን ነው ልዩነቱ? እና ሁለቱንም በአንድ በሌሊት መስገድ ይቻላል ወይስ እንዴት ነው?
እሺ፣ የሌይል ሶላት የሚባለው ማንኛውም ከዒሻ ሶላት በኋላ እስከ ሱብሒ ሶላት ድረስ የሚሰገደው የሶላት አይነት ነው። عام የሆነ ቃል ነው እሱ፣ ጥቅል የሆነ ቃል ነው። የሌሊት ሶላቶች ይባላሉ። በሱ ውስጥ ለምሳሌ ተራዊሕ አለ፣ ተሀጁድ አለ፣ ቁኑት አለ፣ ዊትር አለ። እነዚህ ሁሉ እንዳለ የሌሊት ሶላት ተብሎ ይጠቃለላሉ። የሌሊት ሶላት ተብሎ
እንትን ሲባል ስለሰማሁ ነው። ማለትም ዊትር ልንተኛ ስንል ዊትር ሰግደን ከዛ ደግሞ ለሊት ላይ ተነስተን ሌይል መስገድ አይቻልም?
ይቻላል፣ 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 ችግር የለም።
ወይ ሁለት እሺ፣ እና ደግሞ ኡስታዝ፣ እንትን አባቴ ወታደር ነው እና ዲኑ ላይ ይሄን ያህል ነው፣ ማለትም እንዲህ ሰላት ምናምን ነገር እንትን አይልም እና እንዴት ነው እሱን ብመክረ እኔ ድፍረት ይሆንብኛል ወይስ እንዴት ነው ዳዋ ላደርግለት የምችለው? እስኪ የሆነ ነገር በለኝ።
ዳዋ አድርጊለት ትችላለሽ። ድፍረት አይደለም። ወላጆቻቸው ሶላት የማይሰግዱ ከሆነ ዳዕዋ አድርጉላቸው እንዲሰግዱ ዳዕዋ አድርጉላቸው። እሺ፣ የቅድሙ ላይ ትንሽ ላስተካክልሽ። እሺ፣ ምንድነው ይሄ ሌሊት ሶላት ላይ ዊትር ሰግዳችሁ ከዛ እንደገና የሌሊት ሶላት እንደገና ደግማችሁ መስገድ ይቻላል ወይ በሚለው፣ ስለ ዊትር ሶላት አሰጋገድ፣ ስለ ሌሊት ሶላት አንድ ባጭሩ የሌሊት ሶላት ከዝቅተኛ ከሁለት ረካ ይጀምራል። እሺ፣ ሁለት ረካ ብቻ ሰግዳችሁ ዊትር ደግሞ አንዲት ረካ መስገድ ትችላላችሁ። የሌሊት ሶላት ዝቅተኛ ሁለት ረካ፣ ዊትር ዝቅተኛ አንድ ረካ፣ አጠቃላይ ሶስት ነው። የነቢያችን ሰለላሁ ዐለይሂ ወሰለም አሰጋገድ እንዴት ነበር ወደሚለው እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። የአላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 ረካ በላይ ጨምረው ሰግደው አያውቁም አለች። ከ11 ረካ በላይ ጨምረው ሰግደው አያውቁም። ስለዚህ ስንት ነበር የሚሰግዱት? 11 ነበር። የሌሊት ሶላቱን ሁለት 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 ስምንት ከሰገዱ በኋላ ዊትር ሶስት ይሰግዳሉ። በአጠቃላይ ስንት? 11። ገብቷችኋል አይደል? ዊትር ግዴታ ነው ወይ? ያው እንደዛ ሁላ የሚሉ ሱና ሙአከድ ነው፣ ግዴታ ነው ያሉ ሁሉ ዑለሞች አሉ። ገብቷችኋል? ነገር ግን ግዴታ አይደለም፣ ስህተት ነው። ሱና ሙአከድ ነው፣ ጠንካራ የሚባል የሱና አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም أوتروا يا أهل القرآن ብለዋል። እናንተ የቁርአን ተከታዮች ሆይ፣ የቁርአን ቤተሰቦች ሆይ ዊትርን ሶላት አደራ ስገዱ ብለው ተናግረዋል። ያ ኢማሙ አሕመድ ዊትር የማይሰግድን ሰው ሻሃዳውን አይቀበልም ነበር፣ ምስክሩን አይቀበልም። እንደ አጠቃላይ ይህ ነው እና እንዴት ነው ማድረግ ያለብን?